ሰላም፣ እንኳን ወደ ኤርሚ ዘ ኢትዮጵያ YouTube channel መጣችሁ። ዛሬ የምንመለከተው አእምሯችንን ራሳችን እንዴት እናስተዳድረዋለን። አብራችሁኝ እንድትሆኑ ጋብዛችኋለሁ። አዳዲስ ለሆናችሁ ግን ኤርሚ ዘ ኢትዮጵያ YouTube channel ን subscribe አድርጋችሁ የደወሉ ምልክት በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። አብረን እንሁን። እንኳን በሰላም መጣችሁ። ዛሬ የምንመለከተው እንዴት አድርገን ነው የተሰጠንን አእምሮ የምናስተዳድረው። ሁሉም በምርጫው ነው የሚያስተዳድረው፣ እውነት ነው። ግን እኔ የኔን ሐሳብ ለእናንተ አካፍላችኋለሁ። እንድትከታተሉኝ በአክብሮት ጋበዝኳችሁኝ። አብራችሁኝ ሁኑ። በመጀመሪያ ደረጃ ሁላችንም የራሳችንን ውበትም ወይ ደግሞ የጤናችንን ሁኔታ ለመጠበቅ በጣም እንደምንጥር የታወቀ ነው። ውበታችንን ከላይ ያለውን ገጻችንን ለማስዋብ እንደምንጥረው ሁሉ፣ ጤናችንን ለመጠበቅ ጥረት እንደሚያስፈልግ ሁሉ፣ አይምሯችንም የላይኛው አእምሮ ውስጡ ያላማረ ከሆነ ውበት ያለው ቀረብ ብለን ስናየው ግን ባዶ ዕቃ ይሆናል ማለት ነው። ከዚህ ሁኔታ ውስጥ ለመውጣት ራሳችንን ማንነታችንን ማስተዳደር መቻል አለብን ማለት ነው። በመጀመሪያ ደረጃ ራሳችንን ማስተዳደር የምናስብ ከሆነ ያለንበትን ሁኔታ በራሳችን ምክንያት ራሳችን በፈጠርነው ራሳችን በሰራነው ነገር እንደሆነ ማመንና መቀበል መቻል አለብን። ይህ ማለት አሁን ያለንበት ሁኔታ የራሳችን ውጤት እንደሆነ ማመን መቀበል መቻል አለብን። ያለንበት ሁኔታ ምንም አይነት ነገር ይሁን ኃላፊነቱን መውሰድ ያለብን ይህ አካል ነው። የራሳችን አካል ነው። የራሳችን ማንነት ነው መውሰድ ያለበት። ይህ እንደዛ ስለሆነ፣ እንዲህ ስለሆነ፣ እከሌ በዚህ ስላላገዘኝ፣ እከሌ እንዲህ ስላላረገልኝ ብለን የምናስበው ነገር ካለ ከውስጣችን መውጣት አለበት። የመጀመሪያው ኃላፊነትን መቀበል ነው። ራስን ለማንቃት ወይ ደግሞ ለማሳደግ ሁሉንም ጥፋት ራስ ላይ ማድረግ ነው የመጀመሪያው መሆን የሚገባው ማለት ነው። ስላለንበት ሁኔታ ሙሉ ለሙሉ ተጠያቂዎች እኛ ነን። ነገን ግን በማንኛውም ሁኔታ ምርጥና የተሻለ ማድረግ እንችላለን፣ ይህን መቀበል ከቻለን ማለት ነው። ስለዚህ ያለንበትን ሁኔታ በምንም አይነት ስራ እንሁን፣ ምንም አይነት ገቢ ይኑረን፣ ግን ዓላማችን አእምሯችንን ቀይረን ቀናውን መንገድ ይዘን የተሻለ እኛነትን ለመፍጠር እከሌን ለመሆን እከሌትን ለመሆን ሳይሆን የተሻለ እኛ ከትላንትናችን ዛሬ የተሻለ ማንነት ለመገንባት የምንፈልግ ከሆነ ያለንበትን ሁኔታ፣ ያለንበትን የስራ ሁኔታ፣ ያለንበትን ማንኛውንም ነገሮች መቀበል መቻል አለብን። እኛ ነን ኃላፊው ብለን ካልተቀበልን ራሳችንን ወደፊት ለመግፋት እንቸገራለን። ሰዎች ናቸው እዚህ ደረጃ እንደሆን ያደረጉኝ ብለን የምናስብ ከሆነ መጀመሪያ መወገድ ያለበት ራሳችንን አይምሯችንን ለማስተዳደር የምናስብ ከሆነ የእያንዳንዱ ኃላፊነት እኛ ላይ እንዳለ ማሰብ መቻልና መቀበል መቻል አለብን። በሁለተኛ ደረጃ ራሳችንን ሙሉ ለሙሉ ማስተዳደር ከፈለግን ስለ ራሳችን ያለንን ምልከታ ማስተካከል መቻል አለብን። ራሳችንን የምንነግረው ነገር ምንድን ነው? ደካማ ነኝ ነው? አልችልም ነው? ከዚህ በኋላ ምን ተስፋ አለኝ ነው? እድሜ እኮ ገፋ ነው? ምንድን ነው የምንነግረው? የነገርነውን ነው እየኖርን ያለው። አይምሯችን የተነገረውን ነገር ከማመን ውጪ ምንም አማራጭ የለውም። ለአይምሯችሁ እኔ ብርቱ ነኝ፣ ከዚህ በኋላ ማደግ፣ መመንደግ፣ የምንፈልገውን ነገር ማግኘት፣ መስራት፣ በምንም አይነት የስራ ቦታ ሁኑ፣ ያላችሁበት ሁኔታ ምንም አስቸጋሪ ይሁን፣ ሁላችሁም በስደት በብዛት ያለን ሰዎች በአስቸጋሪ ሁኔታ ውስጥ እንዳለን ሁሉም ሰው የሚያውቀው ነገር ነው። ነገር ግን አይምሯችንን ማስተዳደር የምናስብ ከሆነ አስቸጋሪ ሁኔታችንን የነገ የእድላችን ተስፋ እንዲሆን አድርገን መፍጠር እንችላለን። ስለዚህ ሁሉን ነገር መፍጠር ማድረግ የምንችለው እኛ ጋር ነው ያለው፣ ሰዎች ጋር አይደለም ያለው። ስለዚህ ለራሳችን የምንነግረውን ነገር መጀመሪያ ለመቀየር መጣር አለ። ተስፋ ያለው ነገር፣ የሆነ የተሻለ ነገር የሚያሻግር ነገር ነው ለራሳችን መንገር ያለብን። መሆንም ያለበት ልንሻገር የምናስብ ከሆነ፣ ርቀት መሄድ የምናስብ ከሆነ፣ ተስፋ መዘርጋት የምናስብ ከሆነ ለራሳችን መንገር ያለብን ተስፋ እንዳለን፣ ተስፋ እንደሌለን፣ እድሜያችን እንደሄደ፣ ምንም ማድረግ እንደማንችል፣ ከዚህ በኋላ ምን ባረግ እቀይራለሁ ብለን የምናስብ ከሆነ ይህ ነው በቃ already idle አድርገናል ማለት ቆመናል። ምንም አይነት ንቅናቄ የለንም ማለት ነው። ለመነቃነቅ ሙከራ ማድረግ አለብን። ራሳችንን የምንነግረውን ነገሮች ማስተካከል መቻል አለብን። ለራሳችን የተሻለ ነገር መንገር መቻል አለብን። ብዙዎቻችን ከምትጠብቁት በላይ የታመቀ ማንነት በውስጣችን ውስጥ አለ። በየትኛውም ቦታ ያላችሁ ማለት ነው። በቤት ሰራተኝነቱ ይሁን፣ በማንኛውም ትልቅ status ውስጥ ሆናችሁ የምትሰሩ ሰዎች ሁኑ፣ በማንኛውም የስራ ዘርፍ ላይ ተሰማሩ፣ አይምሯችን ውስጥ የኛ best አለ። ዓለማችን ውስጥ እንደናንተ እንደያንዳንዳችን የተለየ ነገር ያለው ሰው ማንም የለም። ሁሉም ሰው የተለየ የተለየ ነገር ነው ያለው፣ ተመሳሳይ ነገር የለም። ስለዚህ ያን ማንነታችንን ለማውጣት መጀመሪያ ለራሳችን የምንነግረው ነገር ያማረ መሆን መቻል አለበት። ተስፋ እንደሌለን ሰውን ተስፋ እንዳለን፣ ነገ ቀና እንደሚሆን ነው እንጂ ማሰብ ያለብን የዛሬን መቸገራችንን የነገ ተስፋችንን የሚያጠፋው ከሆነ እንደ ቆምን ነገንም ነው የምንኖረው። ስለዚህ ራሳችን የምንነግረውን ነገር ለራሳችን እናስተካክል። በሶስተኛ ደረጃ መልካም ዘር መልካም ፍሬ ነው ውጤቱ። የምንዘራው ምንድን ነው? ራሳችን ላይ ነው ማየት ያለብን። ዓለማችን ብንወድም ባንወድም የምንሰጣትን አዘግይታም ይሁን ወዲያውም ትሰጠናለች። ውስጣችን ለሰዎች የምናቀብለው ነገር መልካም ነገሮችን እያቀበልን ከሆነ ዛሬም ይሁን ከዓመታቶች በኋላ መልካምነታችሁ ተመልሶ ወደ እናንተ ይመጣል። ይህ የዓለም ስራ ነው። መጥፎ ነገር የምትዘሩ ከሆነ አለመተማመንን፣ አለመዋደድን፣ ዘረኝነትን፣ ምቀኝነትን፣ መልካም ያልሆኑ ነገሮችን የምትዘሩ ከሆነ በማንኛውም ሁኔታ ተስፋ ያለው ቀና የሆነ ያማረ የተዋበ ነገር ወደ እናንተ ጋር አይመጣም። ማንም ሰው የሚያቀብለውን ነገር ይቀበላል። ይህ የህይወት አንዷ መቀየር የማንችለው የህይወት አንዷ ገጽ ነው። ስለዚህ በላያችን ላይ እየዘራን ያለነው ምንድን ነው? የምናዳምጠው ምንድን ነው? በላያችን ላይ እየሰራን invest እያደረግን ያለነው ቀናዎችን ነው ወይስ ቀና ያልሆነን ነገር ነው? ሰው አካባቢውን ይመስላል የሚባለው ለዛ ነው። አንድ አካባቢ ላይ ሰዎች ስለ መልካም ነገር ለመስራት የሚጥሩ አካባቢ ላይ ያ ሰው የሚያስበው ስለዛ መልካም እና ስለዛ ነገር ነው። አንድ አካባቢ ደግሞ ስለ መልካም ስላልሆኑ ወይ ደግሞ በቀላሉ ባለው ሁኔታ ላይ ለመግለጽ አንዳንድ ሰዎች ስለ ዘር አካባቢ የሚያወሩ ከሆነ እሳቢያቸው፣ ድርጊታቸው፣ ሀሳባቸው ሁሉ ዘር ይሆናል ማለት ነው። እኛ ግን ከየት ነው መሆን የምንፈልገው? አእምሯችን ምን እንዲሆን ነው የምንፈልገው? ሁለቱ ምርጫ የተቀመጠ እሳትም ፍምም ምድር ላይ አሉ። ምርጫው የኛ ነው። የዘረኝነት ቪዲዮውን ለማየት የምንፈልግ ቢሆን በቀላሉ search አድርገን ማግኘት እንችላለን፣ የምርጫ ጉዳይ ስለሆነ ማለት ነው። እንዲሁም የቀና ነገሩን ራሳችንን ማሳደግ የሚችለውን ነገር ለማግኘት የምንፈልግ ከሆነ በቀላሉ search አድርገን ማግኘት እንችላለን። ሰው ምርጫውን ነው የሚኖረው። ምርጫችሁ ምንድን ነው? ምርጫችንን እንዝራ፣ ምርጫችንን እናገኛለን። ይህ አካል ከፈጣሪ ሲሰጠን እንድናስተዳድረው ነው። የፈለጋችሁበትን አድርጉ፣ ያ የፈለጋችሁትን ኑሮ ትኖሩታላችሁ ነው የህይወት ዓላማው። እላያችን ላይ የምንገነባውን ነገር እንኖረዋለን። ስለዚህ እኔ ምክሬ ቀናውን ይዛችሁ የተሻለውን መንገድ መርጣችሁ አካባቢያችሁ ላይ የተጣመመ ነገር የሚያደርጉ ከሆነ ያልተጣመመ group ያለበት ሄዳችሁ ሀሳባችሁ እንዲቀየር ለማድረግ መሞከር መጣር ነው። ያለምንም ጥረት አይምሮ በቀላሉ አይቀየርም። ሁላችንም ማሰብ ያለብን አካባቢያችንን ለመቀየር መጀመሪያ ራሳችን ነው። እነ እከሌ እንዲህ ስለሚያደርጉ ብለን የምናስብ ከሆነ አሁንም እኛ የችግሩ አካል መሆን አንችልም። ችግሩ መጀመሪያ የሚነሳው ከአንድ ሰው ነው። ስለዚህ የራሳችንን ሀሳብ አግለን መልካም ወደሆነው ሀሳብ የምንሄድ ከሆነ የራሳችንን ህይወት ከማስተካከል ባሻገር የሌሎችም ህይወት የተስተካከለ እንዲሆን ማድረግ እንችላለን። ይህ እንደሚጠቅማችሁ ተስፋዬ ነው። ጥያቄ ግን ላነሳችሁልኝ ሰዎች ሳላመሰግናችሁ አላልፍም። ሰላም ሁኑ። አዳዲስ ሆናችሁ የመጣችሁ subscribe አድርጋችሁ ቤተሰብ እንድትሆኑ እንዲሁም share እና like ለጓደኞቻችሁ እንድታደርጉ ጋበዝኳችሁ። በሌላ ቪዲዮ እስካገኛችሁ ሰላም ሁኑ።